ስለ ጠንካራ ሴት በእናቶቻችሁ በአያቶቻችሁ ዘመን በጣም ብዙ ነገር ሰምታችሁ ሊሆን ይችላል። በዚህ ዘመንም ጠንካራ ጠንካራ ስለሆኑ ወይ ደግሞ የጠንካራ ሴት ልማድ ስላላቸው ሰዎች በጣም ብዙ ነገር ሰምታችሁ ሊሆን ይችላል። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ ምትሉ ካላችሁ ወደ መልህቅ ጎራ በሉ። ጥቅምት 1 የሚጀምር የኦንላይን ስልጠና አለ፣ እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። እንግዲህ ጠንካራ ሴት ምን አይነት ነች? እናንተ መሆን ትፈልጉ ይሆናል፣ ግን መሆን የምትፈልጉትን ሰው መጀመሪያ ስለዛ ሰው ማንነት በደንብ ማወቅ አለባችሁ። አንድ ሴት ጠንካራ ሴት መሆን እፈልጋለሁ፣ አስተዋይ ሴት መሆን እፈልጋለሁ ብላ ካለች ጠንካራ ሴት ምን አይነት ናት? ጥንካሬውንስ የፈለገችው ለምንድን ነው? ምክንያቱም የምትፈልገውን ነገር ለምን እንደምትፈልገው ጠንቅቃ ካወቀች ያ ነገር ላይ በደንብ serious የሆነ ነገር ይኖራታል። ለምሳሌ ጠንካራ መሆን የፈለግሽው ለምንድን ነው? ሌሎቹን ለመጉዳት ነው? ባለቤትሽን ለማስቀናት ነው? ለማናደድ ነው? አምባገነን ለመሆን ነው? ከላይ ለመሆን ነው? እንግዲህ የበላይነት ስሜት የሚሰማቸው ሰዎች የበታችነት ስሜት የሚሰማቸው ናቸው ብያቸዋል። እኔ አውቃለሁ ምናምን የሚሉ ሰዎች የበላይነት ስሜት የሚመጣው ከበታችነት መንፈስ ነው። የሆነ የበታችነት መንፈስ ሲሰማክ የበላይነትን ለማሳየት ትጥራለህ። ሰው ሁሉ በቃ የበለጠ ይመስላል ወይ ከአንተ በላይ act ያደረገ ይመስላል። ከበላይ መሆንም ራሱ የሚረብሽ ይመስላል። እኔ አንዳንድ ሰዎች እናውቃለን ወይ እንዲህ ነን ለማለት act ሲያደርጉ ሰዎች የበላይነት ስሜትን እንዲቀዳጁ ማድረግ ያ ነገር ለአንተ ሰላም ይሰጣል። ምናልባት ግን ጠንካራ ሴት መሆን የፈለግሽው ለምንድን ነው? ባለቤትሽ እንዲቀና ነው? እንዲናደድ ነው? ሰዎችን ለማዘዝ ነው? የበላይ መሆን ስለምትወጂ ነው? ማዘዝ ስለምትፈልጊ ነው? ለምን ይሆን? በነገራችን ላይ ጠንካራ ሴት መሆን ማለት የበላይነት ስሜት ማለት አይደለም። ነገር ግን ጠንካራ ሴት መሆን የፈለግሽው ለምንድን ነው? የምትፈልጊው ነገር ለምን እንደምትፈልጊ አወቅሽው ማለት ለራስሽ ሕይወት፣ ለራስሽ ደስታ፣ ለራስሽ ሰላም ከሆነ ያ ነገር ጤናማ ነው። አንዳንድ ጊዜ ግን አንዳንድ ነገሮችን ስንፈልጋቸው ለምሳሌ ውድ መኪና መግዛት የፈለግሽው ለምንድን ነው? አላት ብለሽ ለመታየት ነው? ጎበዝ ናት ለመታየት ነው? ዘመናዊ ለመባል ነው? የፈለግሽው ነገር ለምንድን ነው የፈለግሽው? ለመባል ከሆነ ያ ነገር ጤናማ አይደለም። ለመሆን ከሆነ ብዙ ሰው ሀብታም መስሎ መታየት ይወዳል፣ ግን ሀብታም አይደለም። አዋቂ መስሎ መሆን መታየት ይፈልጋል፣ ግን አዋቂ አይደለም። ቆንጆ መስላ መታየት ትፈልጋል። ጸባይኛ መስላ መታየት ትፈልጋል፣ ግን አይደለችም። መሆንና መምሰል ይለያያል። መምሰል ሌላ ነገር ነው፣ መሆን ሌላ ነገር ነው። ጠንካራ ሴት የሚመስሉ ሴቶች አሉ፣ ግን ጠንካራ አይደለም። ጠንካራ ወንዶች የሚመስሉ አሉ፣ ግን አይደለም። መሆንና መምሰል ስለሚለያይ ዞሮ ዞሮ በጣም አስተዋይ፣ በጣም ልባም፣ በጣም ጨዋ ሴት መሆን ትፈልጊያለሽ። ያንን ሰው መሆን ከፈለግሽ ያንን ሰው መሆን የፈለግሽው ለምንድን ነው? ለሰዎች ስትይ ነው? ለራስሽ ስትይ ነው? ይሄን የምላችሁ ለምንድን ነው? በቅርብ አንድ customer ኤ ጥሩ ስራ እየሰራች ነው እና መኪና መቀየር እፈልጋለሁ አለች። ለምንድን ነው ግን መቀየር የፈለግሽው? አይ እንደው በቃ የተሻለ ሞዴል የያዝኩት ዲዛይር ነውና ከፍ ያለ መኪና ፈልጌ ነው። እኮ እየፈለግሽው ከፍ ያለ መኪና መያዝ ሁላችንም ደስ ይለናል። ግን የእውነት በዚህ ሰዓት ያ መኪና ያስፈልግሻል? ገና ትኩስ የሆነ ድርጅት ነው ያላት። ገና ለመስራት እየሞከረ ያለ ድርጅት ነው ያላት እንጂ ሰራ የቆመ ድርጅት የላት። እና ለምንድን ነው የፈለግሽው? አይ በቃ ሰውም እንዲህ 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 አለች። ብቻ አልሰማችም። ገዛች በስውር። መኪናውን የገዛችው 6 ሚሊዮን 400 ሺህ ብር ነው። ID 6 በጣም በምትወደው color 6 ሚሊዮን 400 ሺህ ብር መኪናውን ገዛች። ከዛ የሆነ ቦታ ብር ተበደረችበት፣ 2 ሚሊዮን ብር ነው የተሰጣት እና በወር የምትመልሰው ብር በጣም over ነው። 3 ወር አልነዳችም። ለመኪናው ያላት ነገር ቀንሶ ምን አለ ይሄ መኪና ሸጬ የሆነ ቤት ገዝቼ ወይ ደግሞ የሆነ ነገር የሚወልድልኝ ነገር ገዝቼ የሆነ ነገር ባደረግኩኝ ብላ እስከምትጸጸት ድረስ አሁን የስድስት ከምናምን የገዛችው መኪና አምስት ምናምን የሚገመትላት በ cash የኤሌክትሪክ መኪና ነው። እና ምንድን ነው መሰላችሁ የሆነ ነገር ለሰዎች ብለን የምናደርገው ከሆነ ይሰለቸናል። ሰው ለማስደሰት፣ ለመባል፣ ቆንጆ ለመሆን ምናምን። እኔ ሽቶ የምትገዛ ሴት አውቃለሁ። አቅሟ ሳይፈቅድ ደሞዟ 16 ሺህ ብር ነው። የ5 ሺህ ብር ሽቶ ልትገዛ ትችላለች። ለእሷ ፈልጋ አይደለም ሽቶን፣ ለሰው ነው። የሆነ ነገር ካደረጋችሁ ለእናንተ ስትሉ ጠንካራ ሰው መሆን የምትፈልጊው smart ሴት፣ ጨዋ ሴት፣ ስራ የምትሰራ ሴት፣ ብዙ ነገር የራሷ ነገር ያላት ሴት መሆን የምትፈልጊው ለማን ነው? ለራስሽ ከሆነ በጣም ጥሩ ነው። ነገር ግን ለሰዎች ለመታየት የተሻለች ነች፣ ጎበዝ ነች፣ ቆንጆ ነች፣ ረጅም ነች ለመባል ከሆነ ግን ችግር አለ። ለመሆን ማድረግና ለመባል ማድረግ ሰማይና ምድር ልዩነት አለ። ጆይ ስታር ፈርኒቸር ቤቶቻችሁን ማሳመር ከፈለጋችሁ የሚያማምሩ አልጋዎች፣ የምግብ ጠረጴዛዎች፣ ሶፋዎችና ልዩ ልዩ የቤት እቃዎች አሉኝ። ኑና ጎብኙ። ለ5 ዓመት ዋስትና ያለው በልዩ ቅናሽ የሚገራርሙ የሚያማምሩ ሶፋዎችን ይዤላችሁ ቀርቤያለሁ እያለ ነው። ጎብኛቸው። ከዚህ በታች ባለ ስልክ ደውላቸው። አድራሻቸው ጉርድ ሾላ ቴሌ የድሮ መብራት አጠገብ እንዲሁም ፊጋ መብራት ወረድ ብሎ መሲህ ህንፃ ፊት ለፊት ታገኟቸዋላችሁ። ደውሉላቸው። አንዳንድ ነገር የምታደርጉ ለራሳችሁ ከሆነ በጣም ጥቅም አለ። ነገር ግን ለሰው ስትል ከሆነ የምታደርገው ያ ነገር በጣም አደጋ አለ። ስለዚህ በተቻለ መጠን ለሰው ሳይሆን ለራስ የምታደርገውን ነገር ለራስ የምታደርግ ከሆነ በጣም ደስ ይላል። እና ጠንካራ ሴት መሆን ይቻላል። አዎ፣ ጠንካራ ሴት ልማድ ነው። በነገራችን ላይ ጠንካራ ሰው መሆኑም ልማድ ነው። በጣም smart ሰው ልማድ ነው። ገንዘብ መቋጠር መቻልም ልማድ ነው። ስራ መውደድም ልማድ ነው። እኔ ከለመድሽው ጠንካራ ሴት የማትሆኝበት ምንም ምክንያት የለም። ከመቼ ጀምሮ? ከ18 ዓመት አንስተሽ እስከ 30፣ እስከ 40፣ እስከ 50 አምስት ልጆች ወልደሽ፣ አምስቱን አሳድገሽ፣ አምስቱን አስመርቀሽ፣ አምስቱን ሞሽረሽ እስከ መጨረሻ ህይወትሽ ድረስ ከእግዚአብሔር ጋር ይሄን ዓለም እስከምትሰናበች ድረስ፣ ወደ እግዚአብሔር እስከምትሄጂ ድረስ እንደዚህ አይነት ሴት መሆን ይቻላል። አዎ። አላጋጠማችሁም? ከታች ከልጅነታቸው ጀምሮ ቆንጆ ናቸው። ሚስትም ሆና በጣም ልባም ናት፣ በጣም ቻይ ናት፣ በጣም አስተዋይ ናት። ሰፈሩ ሁሉ ወይዘሮ እገሌ ምናምን ንጥፍ የሚልላት፣ ጥንቅቅ ያለች፣ ራሷን የምትጠብቅ፣ ጎበዝ፣ ጠንካራ፣ ባሏን ያዘች፣ ልጆቿን ያዘች፣ ልጆቿን ያስተማረች፣ ጎረቤት የምትወድ፣ ሀገር የሚወዳት፣ ሰፈር የሚወዳት፣ ለሰፈር ውበት እስከምትባል ድረስ ስትቀባባ፣ ራሷን ስትጠብቅ፣ ፊቷን ስትጠብቅ፣ ሰውነቷን ስትጠብቅ የምታስደምም ሴት አላጋጠማችሁ? አሉ። በጣም የሀገር ሴቶች አሉ። የሀገር በዛው መጠን ደግሞ የልፋት የፍጋት ወገቧን፣ ራሷን፣ እንቅልፍ፣ የስድስት የሰባት የስምንት በሽታ ባለቤት ሆና የምታሳዝን። ስለ እናቴ ታሪክ ከዚህ በፊት ብያቸው ረጅም ዓመት አልተኛችም ነበር። ረጅም ዓመት ተጎድታ ስለነበር ይሄን የሰማሁት ከዓመታት በኋላ ነው። ማለት ያው ይጨነቃል በሚለው አይነት ይደብቀዋል። ከሆነ ዓመታት በኋላ ስትሰማ ያው ያንተው ዕዳ ይሆን ብና ቁጭ ይላል። አልተሰማህም ወይ? ምን ያህል ልቤ እንደተሰበረ እኔና እግዚአብሔር ነው የምናውቀው። በሕክምና እስከ ምን ጥግ ድረስ እንደሄድን እኔና እግዚአብሔር ነው የምናውቀው። እና በእውነት ጠንካራ ሴት ከዛሬ አንስታ ነው እስከ ዕለተ ሞቷ ራሷን የምትጠብቀው። ከዛሬ አንስታ ለምትውጠው መድኃኒት ትጠነቀቃለች። አንድ ሴት በቅርብ ቢሮ Postpill፣ እቺ ባለ አንድ ፍሬዋ የወሊድ መከላከያ ለድንገተኛ የምትዋጠዋን 5 ዓመት ውጭ ያለች። እንግዲህ እግዚአብሔር ይሁናት። ከዚህ በኋላ እቺ ሴት ህይወቷ ምን እንደሆነ፣ ከዚህ በኋላ ከባለቤቷ ጋር ምን አይነት እንትን እንደሚለው እግዚአብሔር ይወቀው። ጠንካራ፣ smart፣ ራሷን የምትወድ ሴት ከዛሬ አንስታ የምትቅመው መድኃኒት ምን እንደሆነ ከዚህ በፊት አልገጠማችሁ አልነገርኳችሁም? በጣም የምታምር፣ በጣም ጨዋ፣ ስነ ስርዓት ያለው ባል አግብታ ቢባል ልጅ የለም፣ ቢባል ልጅ የለም፣ ቢባል ልጅ የለም። ምንድን ነው ተብሎ ሲል አይ ዶክተሩ እኔ እንጃ የመውለድ እድሏ ከባድ ነው፣ ከስድስት ጊዜ በላይ ልጅ አስወርዳለች። ከስድስት ጊዜ በላይ so የመውለድ እድሏ አሁን ትንሽ ከበድ ያለ ነገር አለው። በጣም ከባድ case ላይ ነው ያለችው አለ። ባልየው እስከሚደነግጥ ድረስ፣ ያገባት ሰው እስከሚደነግጥ፣ እሷ ስለማስወረድ አልነገረችውም። ሁለት ጓደኛ በህይወት ዘመኗ እንደነበራት፣ ከነሱ ጋር ብቻ የ sex life እንደነበራት እንጂ ይሄን ሁሉ ጉድ አልነገራቸውም። ከዛሬ አስራ ምናምን ዓመት ግን ሴክስ ላይ ኖረች ሴት ናት። ሲታይ በጣም ቀላል። በነገራችን ላይ አንዳንዴ ሰብሰብ ማለት እኮ ደስ የሚለው ለዛ ነው። ይመርም አይመርም፣ ይመችሽ አይመችሽ፣ ትመችህም አትመችህም፣ ብቻ ግን የሆነ የምትመስልህን ሴት ይዘህ ቁጭ እንደማለት እኮ ምን ደስ የሚል ነገር አለ። በቃ ምን ደስ የሚል፣ ብትቆይ እኮ የሆነ ነገር ታገኛለህ። የምትቆየው ግን ብዙ ሰው እየገደልክ ነው። የምትቆየው ግን ብዙ ነገር ሰው እየገደልሽ ነው። ከዛ የተነሳ በጣም ጠንካራ፣ በጣም አስተዋይ፣ በጣም ልባም ሴት መሆን ከፈለግሽ ይሄ ዛሬ ቀን ትክክለኛ ቀን፣ አይምሮን ከመጠበቅ፣ ጤናን ከመጠበቅ፣ ሰላምን ከመጠበቅ፣ የምትቀርቢያቸውን ሰዎች ከመምረጥ፣ እያንዳንዱ ገንዘቦችሽን በጥበብ፣ የሆነ ቀን የሆነ ነገር ደርሶባት ብንን የምትል ሴት ሳይሆን እያንዳንዷን ቀን ገንዘቦቿን በጥበብና በማስተዋል የምትጠቀም ሴት፣ እያንዳንዷን የምታደርጋቸው ነገሮች በጥንቃቄ የምታደርግ ሴት፣ ራሷ አስተውላ ማስተዋላ የባሏን ሕይወት ሲቀይር እስክታይ ድረስ፣ ባለቤቷ እስከሚደሰትባት መጽሐፍ ቅዱስ ይመካባታል ይላል አይደለ? ባለቤቷ ይመካባታል። በዛች በልባም በአስተዋይ ሴት ባለቤቷ ይመካባታል። ልባም ካልሆነች ግን እንኳን ለባሏ ልተርፍ ለራሷ አትሆንም። እሷ ትክክለኛ ሚስት መሆን አትችልም። ትክክለኛ ፍቅረኛ መሆን አትችልም። እንኳን ለባለቤቷ ቀርቶ ለራሷ መሆን አትችልም። ይሄ ደግሞ በጣም አደጋ ነው። በነገራችን ላይ አንዳንድ ጊዜ ወንድ ቢበላሽ ሴት ከምትበላሽ፣ ወንድ ደካማ ቢሆን ይሻላል ሴት ደካማ ከምትሆን። ሁሉም ሰው ጋር ድካም አለ። ሴቶች ግን by nature በጣም አስተዋዮች ናቸው። በጣም የሚገርም አይምሮ፣ የሚገርም ነገር አላቸው። ግን ሁሉም አይደለም። ራሳቸው ላይ invest አድርገው የሰሩ ሴቶች የሚገርም አይምሮ፣ የሚገርም ስብዕና፣ የሚገርም ማንነት አላቸው። በብዙ ቦታ ራሳቸውን ያላደከሙ፣ አንድ ቦታ ላይ ትኩረታቸውን አድርገው ራሳቸው ላይ invest አድርገው የሰሩ ሴቶች ከራሳቸው ተርፎ ለባል፣ ከራሳቸው ተርፎ ለልጅ፣ ከራስ ተርፎ ለእናት፣ ከራስ ተርፎ ለቤተሰብ ይሆናል። እንደዚህ አይነት ሴት መሆን ከፈለግሽ ዛሬ ትክክለኛው ጊዜ ነው። ቁጭ በይ፣ አጀንዳ ይዘሽ አሁን የቱ ጋ ነው ጥንካሬ? የቱ ጋ ነው ደካማ ጎን? ምን አለኝ? ምን ደግሞ የለኝም? ምን እፈልጋለሁ? ምን ደግሞ አለኝ? ዛሬ ላይ ምንድነው ችግር የሆነ የሚያስጨንቀኝ የሚረብሸኝ ነገር ምንድነው? ቁጭ በይና ወረቀት ላይ ጻፍ። በሜታፊዚክስ እንኳን ሰይጣን ይወጣ ይባላል። እንኳን ጭንቀት፣ እንኳን እቅድ፣ እንኳን ፕላን ቀርቶ፣ እንኳን መሬት ላይ አውርተን ነገ ህይወታችን የሚያስተካክል ቀርቶ በፊዚክስ እንኳን ሰይጣን ይወጣል ይባላል። ስለዚህ አይምሮሽ ላይ ያለውን ነገር ወደ መሬት አውርጂ። ከዛ በኋላ የቱ ጋር እንደተሳሳትሽ እዚህ ጋ ነው፣ እዚህ ጋ ነው፣ እዛ ጋ ነው ይታወቃል። ፕላን ይኑርሽ። ወረቀት ላይ ወረደ፣ በገንዘብ ላይ፣ በመንፈሳዊ ህይወት ላይ፣ በልጅ አስተዳደግ ላይ ካላገባሽ ማን ላግባ፣ ከማን ጋር ልኑር? አሁን ራሱ አይምሮ ያለው የምፈልገው ወንድ ትክክለኛ ነው? ይሄንን ነገር ማስተዋል ከቻልሽ የሚገርም ለውጥ ህይወትሽ ላይ ታይበታለሽ። ስለዚህ እኔ ጠንካራ ሴት መሆን እፈልጋለሁ የምትሉ የእውነት በጣም በሚሊዮን የሚቆጠሩ ሴቶች ግማሾቹ በማግባት አይነት እንትን ውስጥ በቃ ተጠምደው ነው ያሉት። ማግባት ትፈልጋለች፣ ማግባት ግን አልቻለችም። ያ የእግዚአብሔር ስጦታ ነው። ራስሽን አታስጨንቂ። ከሆነ ይሆናል፣ ካልሆነ አይሆንም።
እንዴት እንደሚያሳዝኑ፣ በተለይ በእድሜያቸው ከፍ ያሉ ሴቶች እንዴት እንደሚያሳዝኑ፣ እንዴት እንደሚጨነቁ፣ እንዴት እንደሚያለቅሱ። በቃ ወንድ ቢሆን ችግር የለም፣ ዝም ብሎ ይቆያል፣ ዝም ብሎ ይጠብቃል። ሴት ግን መውለድ ስላለባት በትንሹ ከ30 በታች፣ ከትንሹ ከበዛ ከበዛ ከ35 ዓመት በታች። እግዚአብሔር ደግሞ የፈቃዱ በ40 ዓመት ሊሆን ይችላል። እሱን ተረጋግተሽ መጠበቅ ነው። አግብተሽ በ7 ዓመትሽ ላትወልጂ ትችያለሽ። በ10 ዓመት ሊሆን ይችላል የእግዚአብሔር ፈቃድ። በ10 ዓመታቸው አግብተው በ15 ዓመታቸው የወለዱ ሰዎች አሉ። ስለዚህ የእውነት ጠንካራ ሴት መሆን የምትፈልጊ ከሆነ በጣም ከባድ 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 የቤት ስራ አለብሽ። አጀንዳ ይዘሽ ቁጭ በይ፣ የምትፈልጊያቸውን ነገሮች ጻፊ። የምትፈልጊውን ወደ ወረቀት ካወረድሽ ነው ከዛ በኋላ ወደ መሬት የምታወርጂው። ስለዚህ ወረቀት ላይ ቁጭ ብለሽ ጻፊ። ጠንካራ ሴት ምን አይነት ሴት ነው? ጠንካራ መሆን የምፈልገው አስተዋይ ምን ለእኔ ነው ወይስ ለሰዎች ነው? አንዳንድ ጊዜ የምንፈልገው ነገር ለሰው ስለምንፈልግ፣ ስለዚህ ይሄ ነገር በደንብ አስተውይበትና ከዛ በኋላ የጠንካራ ሴትን ልማድ ገንቢ። በየቀኑ እነዛን ነገሮች አድርጊያቸው። በወሩ መጨረሻ ላይ የምትፈልገውን ወንድ ትሆናል፣ የምትፈልጊውን ሴት ትሆኛለሽ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ በጣም። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ ምትሉ ካላችሁ ወደ መልህቅ ጎራ በሉ። ጥቅምት 1 የሚጀምር የኦንላይን ስልጠና አለ፣ እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። ጆይስታር ፈርኒቸር ቤቶቻችሁን ማሳመር ከፈለጋችሁ የሚያማምሩ አልጋዎች፣ የምግብ ጠረጴዛዎች፣ ሶፋዎችና ልዩ ልዩ የቤት እቃዎች አሉኝ። ኑና ጎብኙ። ለ5 ዓመት ዋስትና ያለው በልዩ ቅናሽ የሚገራርሙ የሚያማምሩ ሶፋዎችን ይዤላችሁ ቀርቤያለሁ እያለ ነው። ጎብኛቸው። ከዚህ በታች ባለ ስልክ ደውሉላቸው። አድራሻቸው ጉርድ ሾላ ቴሌ የድሮ መብራት አጠገብ እንዲሁም ፊጋ መብራት ወረድ ብሎ መሲህ ህንፃ ፊት ለፊት ታገኟቸዋላችሁ። ደውሉላቸው። አመሰግናለሁ።